በቀበሌ መታወቂያ ዙሪያ አዲስ መረጃ ሰምተናል። የቀበሌ መታወቂያችሁንም ቶሎ ውሰዱ ተብሏል። በቀበሌዎች የስራ ቀናት ዙሪያም አዲስ መረጃ አግኝተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች እንኳን በደህና መጣችሁ። በመታወቂያና በሌሎች ጉዳዮች ላይ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። ዲጂታል መታወቂያዎችን እያተመ ለነዋሪው እያደረሰ ያለው በብዙ ፈተናዎች ውስጥ መሆኑን የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። የታተሙትን መታወቂያዎች የአዲስ አበባ ከተማ ነዋሪ አለመውሰዱም ሌላኛው ችግር መሆኑን ኤጀንሲው ገልጿል። በዚህም ከፍተኛ ቁጥር ያለው መታወቂያ ታትሞ ባለመወሰዱ ምክንያት በወረዳና በክፍለ ከተማ ደረጃ መከማቸቱም ነው የተነገረው። ለወደፊትም ነዋሪው መታወቂያውን በተቀጠረበት ቀን የማይወስድ ከሆነ እርምጃ ለመውሰድ እገደዳለሁ ብሏል። እስካሁን ያልታተሙ መታወቂያዎች ብዛትም 7000 ገደማ መሆኑን ከኤጀንሲው ሰምተናል። በከተማው በሚገኙ 104 ወረዳዎች ላይ ዲጂታል መታወቂያ የመስጠቱ ስራ እየተከናወነ ነው ያሉት የአገልግሎቱ ዳይሬክተር አቶ ዮናስ አለማየሁ በተቋሙ የሚሰጠው አገልግሎት ከ95% በላይ የሚሆነው በዲጂታል መንገድ የሚሰጥ መሆኑን ተናግረዋል። የዲጂታል መታወቂያ ፍላጎት ከፍተኛ በመሆኑ የማተም አቅሙን እስከ መፈተን መድረሱንም አስታውቀዋል። በአንድ ሳምንት ጊዜ ውስጥ ዲጂታል መታወቂያውን የሚያቀርቡ ወረዳዎች መኖራቸውንም ዳይሬክተሩ ሳይገልጹ አላለፉም። ከፍተኛ ቁጥር ያለው መታወቂያ ታትሞ ባለመወሰዱ ምክንያት መከማቸቱም ታውቋል። በዚህም መታወቂያ በወቅቱ አለመውሰድ የሀብት ብክነት ስለሚያስከትል በቀጣይ ወደ ቅጣት እንደሚገባም ለማወቅ ችለናል። ለአቅመ ደካሞችና ለታማሚዎች ደግሞ የቤት ለቤት መታወቂያ የመስጠት አገልግሎት መከናወኑም ታውቋል። ዳይሬክተሩ በብሔራዊ መታወቂያና በቀበሌ መታወቂያ መካከል ልዩነት መኖሩን አንስተዋል። ብሔራዊ መታወቂያ አንድ ሰው በሀገሪቱ ውስጥ መኖሩ የሚለይበትና የራሱን ቁጥር የሚያገኝበት መሆኑን አቶ ዮናስ ተናግረዋል። የሚሰጠው ቁጥር ያንን ሰው ከሌሎች በመለየትና የግለሰቡን መረጃዎች በመያዝ ከተለያዩ ተቋማት አገልግሎቶች ጋር የሚያስተሳስር መሆኑን አንስተዋል። የቀበሌ መታወቂያ ደግሞ አንድ ሰው በአንድ ቀበሌ ውስጥ በመኖሩ ብቻ የሚሰጠው የነዋሪነት መታወቂያ ነው ሲሉ ገልጸዋል። በተሰጠው መታወቂያም የከተማዋን አገልግሎት የሚያገኝበት ፈቃድ ነው ሲሉ ኃላፊው ተናግረዋል። ሁለቱ መታወቂያዎች እርስ በርስ ሊናበቡ ቢችሉም ግን አንዱ አንዱን ሊተካ አይችልም ሲሉ አስረድተዋል። ከክልል ከተሞች መሸኛ ይዘው አዲስ አበባ ከተማ ለሚገቡ ተገልጋዮች የመታወቂያ አገልግሎት በቅርብ ጊዜ መሰጠት ይጀምራል ተብሎ እንደነበር ይታወሳል። ነገር ግን እስካሁን አገልግሎቱ አለመጀመሩን ለማወቅ ችለናል። አቶ ዮናስ ስለ ጉዳዩ በሰጡት ምላሽ ከመሸኛ ጋር ተያይዞ ከክፍለ ሀገር ለሚመጡ ሙሉ ለሙሉ አገልግሎቱ ዝግ አይደለም ብለዋል። በህመም፣ በትምህርት ዕድል ተጋቢዎች ሆነው ከሌላ ቦታ ሲመጡና አዲስ አበባ ውስጥ አንዱ ተጋቢ ካለና ማስረጃ ማቅረብ የሚችል ከሆነ በመሸኛ መታወቂያ ይሰጣል ብለዋል። በስራ ዝውውር ከሆነም በመሸኛ መታወቂያ የሚሰጥበትና የተፈቀደ አገልግሎት መሆኑን ኃላፊው ገልጸዋል። ኃላፊው በሰጡት ቃል መሸኛ አስገብተው መረጃዎችን እየተጠባበቁ ያሉትን ለማስተናገድ የቅድመ ዝግጅት ስራዎች አጠናቀናል ብለዋል። በጣም ባጠረ ጊዜም መሸኛ ይዘው አዲስ አበባ ከተማ ለሚገቡ ተገልጋዮች የመታወቂያ አገልግሎት እንደሚጀምርም አመልክተዋል። በሌላ በኩል ደግሞ በአዲስ አበባ ከተማ ቅዳሜ የሙሉ ቀን ስራ መጀመሩ ተገልጿል። በ120ዎቹም ወረዳዎች ቅዳሜ ሙሉ ቀን ስራ መጀመሩን ያስታወቀው የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ነው። በከተማው ያለው የአገልግሎት አሰጣጥ ከጊዜ ወደ ጊዜ በበርካታ ተገልጋዮች ዘንድ ቅሬታ እያስነሳ በመሆኑ ቅዳሜ ሙሉ ቀን የስራ ጊዜ እንዲሆን መወሰኑን ኤጀንሲው ገልጿል። በመሆኑም በአሁኑ ሰዓት በሁሉም የከተማ አስተዳደሩ 120 ወረዳዎች ቅዳሜ ሙሉ ቀን አገልግሎት እየተሰጠ መሆኑን በኤጀንሲው የነዋሪዎች አገልግሎት ዳይሬክተር አቶ ዮሴፍ ንጉሴ አስታውቀዋል። በቅዳሜ የስራ ሰዓት አገልግሎት አሰጣጥና የትርፍ ሰዓት ስራ በሚሰሩ ሰራተኞች ላይ ጥብቅ ክትትል እንደሚደረግም ዳይሬክተሩ ተናግረዋል። ከአገልግሎት ፈላጊው ብዛት አንጻር ከቅዳሜ በተጨማሪ ተገልጋይ በሚበዛባቸው ወረዳዎች እሁድም አገልግሎት እየተሰጠ መሆኑን ዳይሬክተሩ አስታውቀው እንደ አቃቂና ቦሌ ባሉ አካባቢዎች ተገልጋይ እንደሚበዛባቸው ተናግረዋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ካሻሻላቸው አሰራሮች አንዱ የስራ ሰዓት ማሻሻያ በመሆኑ ወደፊትም የተገልጋይ ፍላጎትና ጥያቄ እየታየ በእሁድ ቀን አገልግሎት መሰጠት እንደሚጀምር ዳይሬክተሩ አመላክተዋል። ከዚሁ ጋር በተያያዘም የመንግስት ሰራተኞችን የስራ ሰዓት ለማራዘም የተጀመረው ጥናት መቆሙን ሰምተናል። በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ተቋማት አገልግሎት የሚሰጡበትን ሰዓት ከ8 ሰዓት ወደ 16 ሰዓት ለማራዘም የተጀመረው ጥናት መቆሙን የከተማው የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። ጥናቱ የተጀመረው በከተማ አስተዳደሩ ስር በሚገኙ የመንግስት ተቋማት የሚሰሩ ሰራተኞች የግል ገቢ እንዲኖራቸው እንዲሁም የከተማዋን የኢኮኖሚ እንቅስቃሴ ለማነቃቃት ታስቦ መሆኑን ቢሮ ማስታወቁ ይታወሳል። የከተማው የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጣሰው ገብሬ እንደገለጹት ከዚህ በፊት የመንግስት መስሪያ ቤቶች የስራ ሰዓት ለማራዘም የተጀመረው ጥናት ሙሉ ለሙሉ ቆሟል። የመንግስት መስሪያ ቤቶችን የስራ ሰዓት ለማራዘም መነሻ ጥናት ተደርጎ እንደነበር፣ ይሁን እንጂ በአሁኑ ወቅት ምንም አይነት እንቅስቃሴ እንደሌለ አክለው ገልጸዋል። ኃላፊው በጉዳዩ ላይ ተጨማሪ ማብራሪያ እንደማይሰጡ ገልጸው ወደፊት የታሰበው አሰራር ተግባራዊ ይደረጋል አይደረግም የሚለውን እንደማያውቁም ተናግረዋል። ጥናቱ የተጀመረው በአዲስ አበባ ከተማ አስተዳደር ስር የሚገኙ መስሪያ ቤቶችን የስራ ሰዓት ከጠዋቱ 2 ሰዓት ተኩል አስቀድሞ ለማስጀመርና ከ11 ሰዓት ተኩል በኋላ እስከ ምሽት ለማስቀጠል ታቅዶ እንደነበር ይታወሳል። እቅዱ ይፋ የተደረገው የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የከተማዋ መስሪያ ቤቶች አገልግሎት አሰጣጥን አስመልክቶ ቢሮ ግንቦት 3 ቀን 2015 ዓ.ም ከባለድርሻ አካላት ጋር ባደረገው ውይይት መገለጹ ይታወሳል። የስራ ሰዓት ማራዘሙ ጥያቄ የቀረበው ከህብረተሰቡ መሆኑም ተገልጾ ነበር። ይህ አይነቱ አሰራር ባደጉ ሀገራት ውስጥ በሚገኙ ትልልቅ ከተሞች ውስጥ የተለመደ መሆኑንና የስራ ሰዓቱን በማራዘም በሌሎች ስራዎች ላይ የሚውሉ የከተማዋ ነዋሪዎችን በአመቻቸው ሰዓት አገልግሎት እንዲያገኙ መታሰቡን በጊዜው ተገልጾ ነበር። የከተማዋ መስሪያ ቤቶችን የስራ ሰዓት በማራዘም የከተማዋን የኢኮኖሚ እንቅስቃሴ ማነቃቃትም ታሳቢ የተደረገ አንዱ ጉዳይ መሆኑን በወቅቱ ሲነገር መቆየቱ ይታወሳል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።